ወደ 2 GB ያክል free space ለስልካችን አግኝተናል ማለት ነው። ሰላም፣ እንዴት ናችሁ? ውድ የአማኑ Tech Tips የ YouTube channel ተከታታዮች፣ ዛሬም እንግዲህ እጅግ ወሳኝ የሚባል መረጃ ይዤላችሁ ተመልሻለሁ። ከርዕሱ ላይ እንደተመለከታችሁት ስልካችሁ ቶሎ ቶሎ እየሞላ ለተቸገራችሁ እጅግ በጣም ምርጥ መረጃ አካፍላችኋለሁ። ሁላችሁም ፕሮግራሙን እስከ ፍጻሜው ድረስ ተከታተሉ። ከስልካችሁ ላይ free space ማግኘት የምትችሉበትን መንገድ አሳያችኋለሁ። ሁላችሁም ይሄ መረጃ እንደሚጠቅማችሁ ምንም ጥርጥር የለኝም። ስለዚህ ቪዲዮን ስትጀምሩ like እያደረጋችሁ ጀምሩ። ለዚህ ቻናልም አዲስ ከሆናችሁ subscribe በማድረግ የደውል ምልክቷን ነክታችሁ on ላይ በማድረግ ይህን መሰል አዳዲስ መረጃዎችን ታገኛላችሁ። ያልገባችሁ ማንኛውም ነገር ካለም ሀሳብ፣ አስተያየት እንዲሁም ጥያቄያችሁን comment መስጫው ላይ ጻፉልኝ። ለጥያቄያችሁ መልስ የምሰጥ ይሆናል። ይህንን ለማከናወን ከስልካችሁ ላይ ያሉትን ትላልቅ ፋይል ያላቸውን app ኦች፣ ቪዲዮ ሊሆን ይችላል ወይ ደግሞ ፋይሎችን ማጥፋት አይጠበቅብንም። አሁን በማሳያችሁ በጣም ቀላል በሆነ መንገድ ለስልካችሁ free space እንዲኖር ማድረግ ትችላላችሁ። ከዚህ ቀደም እንደዚህ አይነት ፕሮግራም ሰርቼላችሁ ነበር፣ ብዙዎቻችሁ ወዳችሁታል። አሁን ደግሞ ከዛ የተሻለ መንገድ አሳያችኋለሁ። ይህንን ለማከናወን ከስልካችን ላይ መጫን የሚገባን አንድ application አለ። App ኡን እንዴት እንደምናወርድ መጨረሻ ላይ አሳያችኋለሁ። አሁን app ኡን ከፍተን እንዴት እንደምንጠቀም ላሳያችሁ። Application ኑን ለመጀመሪያ ጊዜ ስንከፍተው በዚህ መልክ ያመጣልናል። ከስር get started እንላለን። ከዛም እዚህ ጋር የሚጠይቀን ፍቃድ አለ። ይህንን ፍቃድ እናስተካክላለን። የሚጠይቀንን ፍቃድ በዚህ መልክ ካስተካከልን በኋላ app ኡ እንደዚህ ከፍትልናል። እንደምትመለከቱት ከላይ ስልካችን ላይ install ያደረግናቸውን app ኦች ያመጣልናል። ከዛ በታች ደግሞ ስልካችን ላይ የሚገኙ app ኦችን ማለትም install ያደረግናቸውንም እንዲሁም ደግሞ ያላረግናቸውንም app ኦች ያመጣል። ከዛ በመቀጠል ደግሞ data ዎችን፣ ከዛም ደግሞ አላስፈላጊ የሚባሉ ፋይሎችን ደግሞ ምን ያህል size እንዳላቸው ያመጣልናል። እንደምትመለከቱት ከስር ሶስት አይነት አማራጮች አሉ። ከነዛ ውስጥ app የሚለው ውስጥ ብንገባ ስልካችን ላይ የሚገኙትን app ኦች በዚህ መልክ ያመጣልናል። የ app ኦቹን data size ኣቸው እንዲሁም ደግሞ የ cache ወይም አላስፈላጊ ፋይል የሚባለውን የዛንም size ኡን በጎን በምትመለከቱ መልኩ ያመጣልናል። በተጨማሪም ደግሞ ከስር more የሚል አማራጭ አለ። ወደዛ ውስጥ እንገባለን። በዚህ መልክ ሲያመጣልን setting ውስጥ ገብታችሁ ደግሞ እናንተ እንደተመቻችሁ አድርጋችሁ app ኡን መጠቀም የምትችሉበት አማራጭ አለ። እንደምትመለከቱት theme ኡን መቀየር ትችላላችሁ። ከፈለጋችሁ በ light ካልፈለጋችሁም በ dark አድርጋችሁ መጠቀም ትችላላችሁ። እንዲሁም ደግሞ theme color ኡን እናንተ እንደተመቻችሁ እዚህ ጋር ሁሉን ነገር ማስተካከል ትችላላችሁ። ወደ ዋናው ነገር ስንመለስ ከስር በጥግ በኩል analyze የሚል አማራጭ አለ። ይህንን click እናደርገዋለን። እንግዲህ እዚህ ጋር እንደምትመለከቱት ስልካችን ላይ የሚገኙትን app ኦች በዚህ መልክ ያመጣልናል። በዛውም ደግሞ እነዛ app ኦች የያዙትን አላስፈላጊ ፋይሎችን ከስር እንግዲህ size ኡን እንደምትመለከቱት ነው። አጠቃላይ ደግሞ የሁሉም size ተደምሮ ከላይ እንደምትመለከቱት 2 GB ያክል አላስፈላጊ ፋይል እዚህ ስልክ ላይ አለ። በቀላሉ ይህንን በማጥፋት ለስልካችሁ free space ማግኘት ትችላላችሁ ማለት ነው። የኔ ስልክ ላይ 2 GB ያክል አመጣ እንጂ የእናንተ ስልክ ላይ ከዚህም በላይ ሊያመጣ ይችላል። ስለዚህ ይህን application ስልካችሁ ላይ ጭናችሁ መጠቀም አለባችሁ። ከስር clear የሚል አማራጭ አለ። ይህንን click እናደርገዋለን። እዚህ ጋም የሚጠይቀን ፍቃድ አለ። ይህንን ፍቃድ እናስተካክላለን። ፍቃዱን ካስተካከልን በኋላ ወደኋላ ተመልሰን በድጋሜ clear የሚለውን አማራጭ እንመርጣለን። እዚህ ጋም ሁለት አይነት አማራጭ ያመጣልናል። Normal mode እንዲሁም ደግሞ turbo mode ይላል። እኛ እዚህ ጋር normal mode የሚለውን እንመርጣለን። ከዛም application ኑ automatically ስልካችን ላይ ያሉት app ኦች ውስጥ እየገባ አላስፈላጊ የሚባሉ cache ፋይሎችን በዚህ መልኩ ያጠፋልናል። እንግዲህ ተመልካዮቼ፣ በዚህ መልኩ application ኑ ከሰራልን በኋላ እንደምትመለከቱት አላስፈላጊ የሚባሉ ፋይሎችን ወይም ደግሞ cache የሆኑ ፋይሎችን አጥፍቶልናል። ወደ 2 GB ያክል free space ለስልካችን አግኝተናል ማለት ነው። በነገራችን ላይ ግን በየጊዜው ነው ይህንን ማድረግ ያለብን። እነዚህ cache ፋይሎች ተመልሰው መምጣታቸው ስለማይቀሩ በየጊዜው ከቻለን በየሳምንቱ እዚህ application ውስጥ በመግባት በተቻለ መጠን ማጽዳት ይጠበቅብናል። በዚህ መልኩ በማድረግ ለስልካችን free space እንዲኖር ማድረግ እንችላለን። የዛሬው መረጃ ይሄንን ይመስላል። ከጠቀማችሁ like ማድረግ አትርሱ። App ኡን ለመጫን በቀጥታ ወደ Play Store እንገባለን። በመቀጠል Zero Cleaner ብለን search ብናደርግ App ኡ እናገኘዋለን። ይህንን ይመስላል። ሁላችሁም አውርዳችሁ ተጠቀሙት። በቀጣይ ጊዜ በአሪፍ መረጃ እስከምንገናኝ ድረስ ቻው።